ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ መጽሐፈ ምሳሌ የሚል ነው። የሁለተኛውን ቀን ትምህርት እግዚአብሔርን አጋዥ መንፈሱን ገላጭ አድርገን እንጀምራለን። ወደ ትምህርቱ ከመግባታችን በፊት ጥበብን የሚገልጥ እግዚአብሔር ነውና ጥበብንም የሚገልጥ አምላክ ዛሬም በሰማይ አለና በመካከላችን ተገኝቶ በሞገሳዊው ቃሉ በክብር እንዲመላለስ ቸርነቱን ምሕረቱን እንጠይቃለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ሳምንቱን ሁሉ በሰላም ጠብቀህ በይቅርታህና በምሕረትህ እየመራህ የዛሬ ሰው ስላልከን እናመሰግንሃለን። በሳምንቱ ሁሉ ስላደረክልን ቸርነት፣ ስለ ነፃ ጥበቃ፣ ስለ ነፃ ምገባ፣ ስለ ነፃ እንክብካቤ፣ ስለ ነፃ ፍቅር ሁሉ ጌታ ሆይ ተመስገን። ጌታ ሆይ እኛ ዋጋ ብንጠየቅም መክፈል የማንችል፣ ይገባችኋል ብለህ የሰጠህንም አይገባንም ብለን የማንግደረደር፣ ከቸርነትህ ከምሕረትህ በስተቀር ጌታ ሆይ ቋታችን የማይሞላ እጅግ ባዶዎች ነንና በእውነት እናመሰግንሃለን። አንተንም ለማመስገን ውለታህንም ለማሰብ አንተንም ለመሻት መንገድህንም ለመፈለግ ቃልህንም ለመራብ በቃልህም ጥላ ስር ለማረፍ ደግሞ አቅም ስለሆንከን ጌታ ሆይ ተመስገን። እንደ ቸርነትህ እኔን ባሪያህን በዚህ ያሉትን እነዚህን ባሪያዎችህን ይህንን ቃል የሚሰሙትን ወንዶች ሴቶች ባሪያዎችህን ሁሉ በምሕረትህ በይቅርታህ ብዛት ይቅር በለን። በቀራንዮ አደባባይ በፈሰሰው በንጹህ ደምህ ከአበሳችን ከመተላለፋችን ሁሉ እጠበን። አቤቱ ንጹህ ልቡናን ፍጠርልን። በማስተዋል አንተንም በማወቅ ዕለት ዕለት አሳድገን። ክፉ የሆኑብንን ዘመኖችና ወራቶች በቸርነትህ አሳልፍልን። ወደኋላ የሚጎትተንን የዚህን ዓለም ማሰሪያ በስምህ ቁረጥልን። ጌታ ሆይ በዚህ የጥበብ መጽሐፍ ውስጥ ደግሞ ለእኛ ለባሪያዎች ፍቺውን እንድታበራልን እንጠይቅሃለን። ከሰማይ ካላክ በስተቀር ያንተን ቃል ሊናገር የሚችል በራሱ ማስተዋልም አንተን ሊረዳ የሚችል ማንም የለምና እግዚአብሔር ሆይ ለእኔ ለደካማው ባሪያ መናገርን ለእነዚህ ለባሪያዎችህ ማድመጥን ከጸባዖት ላክልን። ጌታ ሆይ ለክብርህ ለቃልህ ለጌትነት የሚገዛ መንፈስ ለባሪያዎች ስደድልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን መጽሐፈ ምሳሌ የሚል ነው። መጽሐፈ ምሳሌ በምድር ላይ እንደሚነገሩ ምሳሌ ያለ አይደለም። መጽሐፈ ምሳሌ ታላላቅ ሰዎች ከስር የሚሰመርባቸው ቃሎችን እንደሚናገሩት ያለ ብሂልም አይደለም። መጽሐፈ ምሳሌ የኑሮ ልምድም አይደለም። መጽሐፈ ምሳሌ እግዚአብሔር ጠቢቡን ሰሎሞንን በዙፋኑ ተቀምጦ ያስተማረው ትምህርት ነው። እግዚአብሔር የሚያስተምረው አራት በአራት በሆነ ክፍል ውስጥ አይደለም። የእግዚአብሔር የማስተማሪያ ክፍሉ ሰፊው ዓለም ነው። እግዚአብሔር የሚያስተምረው ታናናሾችን ብቻ አይደለም፣ ታላላቆችንም ነው። ምክንያቱም በአንድ ወላጅ ዘንድ ድሃ ልጅም ንጉስ ልጅም ሁለቱም ምንድን ናቸው? ልጆች ናቸው። በእግዚአብሔር ዓይንም መጽሐፈ ምሳሌ እንደሚነግረን ባለጠጋም ድሃም እኩል ነው። ልብ አድርጉ። ሰው በንግስና ማዕረግ ላይ ደርሶ ከሰው ለመማር ይቸገር ይሆናል። እግዚአብሔር ግን ንጉሱንም እንደ ሕፃን ያስተምረዋል። ምክንያቱም እግዚአብሔር ካላስተማረ በስተቀር፣ እግዚአብሔር ጥበብን ካልሰጠ በስተቀር ማንም ሰው መስጠት አይችልም። የምንሰጠው እንዲኖረን አንድ፣ ሁለተኛ የምንሰጠው ቸርነትም የምንሰጠው የቸርነት ልብም ከእግዚአብሔር ማግኘት አለብን። ሰው አንደኛ ስጦታን፣ ሁለተኛ የመስጠት ልብን ከእግዚአብሔር መቀበል አለበት። አንዳንድ ሰዎች ስጦታው አላቸው፣ የስጦታው ልብ ግን የላቸው። አንዳንድ ሰዎች የስጦታው ልብ አላቸው፣ የሚሰጡት ግን የላቸውም። ስለዚህም ስጦታንም የስጦታ ልብንም የሚሰጥ ማን ነው? እግዚአብሔር ነው። ጠቢቡን በዙፋን አስቀምጦ እግዚአብሔር አስተማረው። ከእግዚአብሔር የምንቀበለው የሚተርፍ ነው እንጂ እኛ ጋር የሚቀር አይደለም። እግዚአብሔር ለአብርሃም እንደተናገረው እባርክሃለሁ እንደገና ለበረከትም አደርግሃለሁ ነው። እግዚአብሔር ለኛ ብቻ አይባርከንም፣ ለበረከትም እንድንሆን ነው። ስለዚህም እግዚአብሔር በጠቢቡ በሰለሞን በኩል የላከልን እነዚህ ምሳሌዎች ኑሯችንን ቀለል አድርገን እንድንኖር ይረዱናል። ኑሮን ቀለል አድርጎ መኖር ማለት ምን ማለት ነው ስንል ያለኝ ቀን ዛሬ ነው ብለን መብላት መጠጣት ብቻ ነው? ኑሮን ቀለል አድርጎ መኖር ማለት ምን ማለት ነው? አካባቢውንና ጉዳዮቻችንን ረስተን የመጣው ይምጣ ብለን በወንድነት መጋፈጥ ነው? ኑሮን የሚያቀልልን ጥበብ ነው። ምን አይነት ጥበብ? ሰዋዊ ጥበብ፣ አንዳንድ ክፉ ጥበብም አለ። ስለዚህ መጽሐፈ ምሳሌ ስታነቡ መልካም ጥበብ ይላል። መልካም ጥበብ ኑሮን ከሚያቀሉ ነገሮች አንዱ ጥበብ ነው። ወገኖቼ ሕይወትን በትግል መምራት አንችልም። ሕይወትን በጉልበት መምራት አንችልም። ሕይወት የተዋቀረችበት መንገዱ ምንድነው ስንል ጥበብ ነው። ጥበብ ነው። መኪና የሚነዱ ሰዎች መኪና የሚገፉ ሰዎች አይደሉም። ስለዚህም በጣታቸው ሊያሽከረክሩ ይችላሉ። በሙሉ እጃቸው አይደለም፣ በጣቶቻቸው ሊያሽከረክሩ ይችላሉ። የሚያስፈልጋቸው ጉልበት ሳይሆን ምንድነው? ጥበብ ነው። እንደውም ጉልበቱ አደጋ ሊያመጣ ይችላል። ጥበቡ ግን ካሰቡበት ያደርሳል። በመጽሐፈ ምሳሌ ውስጥ ሕይወት ጎዳና ናት። ስለዚህ የሕይወትን ጎዳና የምንዘልቀው አሁንም በምንድን ነው? በጥበብ ነው። ጥበብ ምንድን ነው? ምናልባት ጥበብ የቁጣን ቃል በገራም ምላስ መመለስ ሊሆን ይችላል። ጥበብ ማለት ክፉ አመጣጥን በክፉ አለመቀበል ሊሆን ይችላል። ጥበብ ማለት እሳት ሆኖ የመጣውን ውሃ ሆኖ መጠበቅ ሊሆን ይችላል። ጥበብ ማለት ወገኖቼ ዛሬ የማንደመጥ ከሆነ ዛሬ ዝም ብለን ነገ መናገር ሊሆን ይችላል። እግዚአብሔር ሕይወትን ቀላል የሚያደርግልን በጥበብ ነው። በጥበብ ነው። ጥበብን ደግሞ ሁል ጊዜ የሚቆሰቁሳት እንደ ማገዶ እንደ ፍም የሚከባት ነገር ምን ይመስላችኋል? እውቀት ነው። እውቀት ነው። አሁንም ደግሞ እንደገና ማስተዋል ነው። ማስተዋል ማለት ምን ማለት ነው ስንል በዛሬ ሁኔታ ዛሬን አለመወሰን ነው። ትላንትና ምን ደረሰብኝ፣ ነገ ምን ሊደርስብኝ ይችላል። ማስተዋል የትላንትን የህይወት ትምህርት አለመርሳት ነው። ማስተዋል ወገኖቼ፣ ብዙዎቻችን በሚደጋገም ፈተና ውስጥ ነው የምናልፈው። አንድ ተማሪ ፈተና ከተደጋገመበት ያለፈውን ምን አላለም ማለት ነው፣ አላስታወሰም ማለት ነው። ስለዚህ ፈተናዎቻችን እንዳይደጋገሙ ከሚረዳን ነገር አንዱ ማስተዋል ነው። ማስተዋል ነው። አንድ አባባል አለ። ጠዋት ወደ ስራ ስትሄድ የመታ ድንጋይ ማታ ስትመለስ ቢመታ ድንጋዩ ሳይሆን ድንጋይ አንተ ነህ ድንጋዩ የሚል። ስለዚህ የትላንቱን ማሰብ አለብን፣ የጠዋቱን ምት ማሰብ አለብን። ማስተዋል።
ማስተዋል ፈተናዎች እንዳይደጋገሙ ይረዳል። ስለዚህ ሕይወትን ከሚያቀሉ ነገሮች አንዱ በመጽሐፈ ምሳሌ ውስጥ የምናገኘው ምንድነው? ማስተዋል ነው። ትላንት ያቆሰለን ነገር ምንድነው? ትላንት ዋጋ ያስከፈለን ነገር ምንድነው? ትላንት ከወዳጆቻችን የለየን ነገር ምንድነው? ትላንት መንፈሳዊ ሙቀታችንን ያባረደው ነገር ምንድነው? ምንድነው? ወገኖቼ ልብ አድርጉ። መድኃኒት አለ ብሎ ማን ነው ከእናንተ መካከል በፈቃዱ በበሽታ የሚያዝ? ማንም የለም። ማንም የለም። ዙሩን ጨርሶ የሚሄድ በሽታ እንኳ እንዲይዘን ፈቃደኞች አይደለንም። እንደዚሁ ማስተዋል ካለን ንስሐ አለን ብለን አንበድልም። የእግዚአብሔርን ይቅርታ ጠይቃለሁ ብለን አንበድልም። እስከ ዛሬ ድረስ ይሄንን የሚያህል ኃጢአት ሳልሰራ ኖሬያለሁ ብለን አንደፍርም። ማስተዋል ልብ አድርጉ ወገኖቼ፣ ከኃጢአት ደስታን መፈለግ በፈንጂ ኳስ እንደመጫወት ነው። በምን ሰዓት እንደሚፈነዳ አናውቀው። በምን ሰዓት መንፈሳዊ ማስተዋላችን እየበረታ ሲመጣ እግዚአብሔር ትእዛዛትን የሰጠን ለራሳችን ጥቅም እንጂ ለእርሱ ጥቅም አለመሆኑ ይገባናል። እንኳን እግዚአብሔር ይቅርና ወላጆቻችን እንኳን ለኛ እንጂ ለራሳቸው አልመከሩንም። እንኳን እግዚአብሔር ይቅርና መምህራኖቻችን እንኳን ጥቅማቸውን ታሳቢ በማድረግ አልመከሩንም ለኛ ጥቅም እንጂ። በህይወቱ ውስጥ ሁለት አይነት ትምህርት አለ። ነፃ የትምህርት ዕድልና በክፍያ። እግዚአብሔር የመደበልን መደበኛው ትምህርት የነፃ ነው። እሱም ቃሉን በማስተዋል የሚገኝ ነው። ስለዚህ መጽሐፈ ምሳሌን በምናጠናበት ጊዜ ምን እንረዳለን ስንል ሕይወትን ስለሚያቀሉ ስለ ጥበብ፣ ስለ ዕውቀት፣ ስለ ማስተዋል እንማራለን። በእውነት ወገኖቼ መጽሐፈ ምሳሌን በትክክል መኖር ከቻልን እኛ የምናነደውን ሁከት፣ ሰዎች የሚቀሰቅሱብንን ረብሻ ጸጥ ማድረግ እንችላለን። ጸጥ ማድረግ እንችላለን። ልብ አድርጉ። ለአንድ መርከበኛ የሚረዳው ነገር ጉልበቱ አይደለም። ለአንድ መርከበኛ የሚረዳው ነገር የጫነውም የዕቃ መጠን አይደለም። ለአንድ መርከበኛ የሚረዳው ነገርም ማዕበሉ አይደለም። የአቅጣጫ ጠቋሚ መሳሪያው ነው። ምን ያህል ከመነሻው እንደራቀ፣ ምን ያህል ለመድረሻው እንደቀረው የሚያውቀው በአቅጣጫ ጠቋሚ መሳሪያው ነው። መጽሐፈ ምሳሌ ውስጥ ምን ያህል እንደቀረን፣ ምን ያህል ከድሮ ጠባያችን እንደራቅን፣ ምን ያህል ወደ ክርስቶስ መልክ እየቀረብን እንደሆነ እንረዳለን። ልብ አድርጉ ወገኖቼ፣ ሙሉ ቀን የምንለው ፀሐይ አናታችን ላይ የሚያበራበት ነው አይደለም? በዛ ሰዓት ላይ የፊት ጥላና የኋላ ጥላ የለንም። ምክንያቱ ስንል ቀኑ ሙሉ ቀን ሆኗል። ሙሉ ሰው ማለትም የኋላ ጥላ ስላለፈው መጸጸት፣ የወደፊት ጥላ ስለ ነገ መፍራት የሌለው ዛሬን በእግዚአብሔር የሚኖር ነው። በእውነት እግዚአብሔር ሙሉ ሰው ያደርገን። መጽሐፈ ምሳሌ ሙሉ ሰው ስለመሆን ነው የሚናገረው። ወገኖቼ ብዙዎቻችን በትላንትና በነገ ተጠፍረን ያለነው። ዛሬን እንዳንኖር የትላንት ጸጸት፣ ዛሬን እንዳንኖር የነገ ስጋት ያስጨንቀናል። የትላንት ጸጸት የነገ ስጋት ካለ የዛሬው ሰውዬ በሰንጣቃ አለት ውስጥ ራሱን እንዳስገባ ነው የሚቆጠረው። መገላበጥ አይችልም። ትላንት በእግዚአብሔር አልፏል፣ ነገም በእግዚአብሔር ይታለፋል። እግዚአብሔር ይመስገን። ወገኖቼ በህይወቱ ውስጥ ስትኖሩ ሰዎች ካመጡባችሁ ጥፋት ብቻ አይደለም፣ እራሳችሁ ካመጣችሁበትም ጥፋት የሚያድናችሁ እግዚአብሔር ነው። ብዙ ጊዜ ራሳችን ለምናመጣቸው ጥፋቶች ምንም አይነት ምህረት ለራሳችን ላለመስጠት እንወስናለን። እንደውም ራሳችንን በማስጨነቅ ራሳችንን በመቅጣት ለበደላችን ትክክለኛውን ካሳ የከፈልን ይመስለናል። እኛ የኃጢአታችንን ዋጋ መክፈል ብንችል ኖሮ ክርስቶስ በመስቀል ላይ ባልተንገላታ ነበር። ኢየሱስ ክርስቶስ በመስቀል ላይ የሞተው መከራ አምሮት አይደለም፣ የእናንተን የኃጢአት ዋጋ ለመክፈል ነው። እግዚአብሔር ይመስገን። ስለዚህ መጽሐፈ ምሳሌ በእውነት ከጥሩ ወዳጅ ይልቅ መንገድ የሚያሳይ ነው። ጥሩ ወዳጅ ብታገኙ ጥሩ የንግድ መስመር ያሳያችኋል። ጥሩ ወዳጅ ብታገኙ ቤት ገዝቻለሁ አንተም ግዛ ይላችኋል። ጥሩ ወዳጅ ብታገኙ እገሌ አካሄዱ ጥሩ አይደለም ተጠንቀቀው ይላችኋል። ከጥሩ ወዳጅ ይልቅ በየቀኑ እግዚአብሔርን በመፍራት ኑሩ የሚለን መጽሐፈ ምሳሌ ነው። እግዚአብሔር ይመስገን። ለምን ይመስላችኋል? ፍርሃት የሚነቀሰው በፍርሃት ነው። ፈሪሃ እግዚአብሔር ካለን የሚያስፈራን ነገር የለም። ፈሪሃ እግዚአብሔር ካለ መጽሐፈ ምሳሌን ስታነቡ እንደምትረዱት ንጉስን አትፈሩም፣ አትጨነቁም። ሕግን አትፈሩም፣ አትጨነቁም። ቀኑን አትፈሩም፣ አትጨነቁም። ነገን አትፈሩም፣ አትጨነቁም። አንዱ ፈሪሃ እግዚአብሔር ከብዙ ፍርሃቶች ያድናል። እግዚአብሔር ይመስገን። ስለ ፍርሃት ሐዋርያው ጳውሎስ የተናገረውን ታስታውሳላችሁ። በዚህ ፍርሃት ነበረብኝ፣ በዚህ ፍርሃት፣ በአረማውያን ፍርሃት፣ በሐሰተኛ ወንድሞች ፍርሃት፣ በባህር ፍርሃት፣ በረሃብ ፍርሃት፣ ብዙ ፍርሃቶች። በዚህ ዓለም ላይ ያለው ፍርሃት ቁጥር የለውም ወገኖቼ። ዛሬማ ፍርሃት አበዳሪ ነው ዘመኑ። እያንዳንዱ የምንበላው ምግብ ፍርሃት አለው። እያንዳንዱ የምንወስደው መድኃኒት ከስሩ ፍርሃት ይጻፍበታል። እያንዳንዱ የምንቀባው ቅባት ፍርሃት ይጻፍበታል። ተዘዋዋሪ ጉዳት የሌለው እውነተኛው መድኃኒት የእግዚአብሔር ቃል ነው። እግዚአብሔር ይመስገን። ስለዚህ ብዙ ፍርሃቶች በበዙበት በዛሬው ዘመን ላይ አንድ ፍርሃት ከፍርሃት ያድነናል። እሱም ፈሪሃ እግዚአብሔር ነው። መጽሐፈ ምሳሌን እየዘለቅን ስንመጣ ምን ማለት መሆኑ እየገባን ይመጣል። በአጭር ቃል መጽሐፈ ምሳሌ ከራሳችን ከሰዎችና ከእግዚአብሔር ጋር እንዴት መኖር እንዳለብን የሚያስረዳ ነው። እንዴት መኖር እንዳለብን የሚያስረዳ ነው። መጽሐፈ ምሳሌ የራሱ አከፋፈሎች አሉት። መጽሐፈ ምሳሌ 31 ምዕራፎች አሉት። ስንት ምዕራፎች አሉት? 31 ምዕራፎች አሉት። ከምዕራፍ 1 እስከ ምዕራፍ 9 ጥበብ ራሷ እንደምትጣራ በአደባባይ እንደምትጮህ ሰሎሞን ይናገራል። ጥበብ ራሷ እንደምትጣራ በአደባባይ እንደምትጮህ ሰሎሞን ይናገራል። ከምዕራፍ 10 እስከ ምዕራፍ 24 ሰሎሞን በራሱ ድምፅ ስለ ጥበብ ይመክራል። በልዩ ልዩ ምሳሌዎች ይመክራል። ከምዕራፍ 25 እስከ ምዕራፍ 29 በንጉሥ ሕዝቅያስ ዘመን የነበሩ የሕዝቅያስ ባለሟሎች የሰሎሞንን ምሳሌዎች ሰብስበው የጨመሩት ነው። ምዕራፍ 30 መጽሐፈ ምሳሌ ምዕራፍ 30 የማሳ አገር ሰው የአጉር ቃል ነው። ስለዚህ መጽሐፈ ምሳሌ በሙሉነት የማን አይደለም? የሰሎሞን አይደለም። ምዕራፍ 31 ደግሞ እናቱ ያስተማረችው የማሳ ንጉስ የልሙኤል ቃል ነው። ምዕራፍ 31። ስለዚህ መጽሐፈ ምሳሌ የሚበዛው የማን ነው? የሰሎሞን ነው። ሌሎቹን ግን ክፍሎች ስንመለከት የአጉር እንደገናም ደግሞ እናቱ ያስተማረችው የማን ቃል ነው? የልሙኤል ቃል ነው። እግዚአብሔር አምላክ ለጠቢቡ ለሰሎሞን ጥበብ እንደሰጠው አንደኛ ነገሥት ምዕራፍ 3 ቁጥር 10 ላይ እናነባለን። እንደዚህ ይላል ክፍሉ። ሰሎሞንም ይህንን ነገር ስለለመነ ነገሩ እግዚአብሔርን ምን አደረገው? ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችንም ነፍሳት ለምን፣ ይህን ነገር ለምነሃልና እነሆ እኔ እንደ ቃል አድርጌልሃለሁ። እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛ አስተዋይ ልቡና ሰጥቼሃለሁ አለው። እግዚአብሔር ይመስገን። በመጽሐፈ ምሳሌ ውስጥ ስታነቡ ከገንዘብ ከወርቅ ከብር ይልቅ ምን ይበልጣል የሚለው? ጥበብ ይበልጣል ነው የሚለው። ምክንያቱም ጥበብ ገንዘብን ብርና ወርቅን ታስገኛለች። ስለዚህ ሰሎሞን የለመነው ወራጁን አይደለም፣ ሰሎሞን የለመነው ምንጩን ነው። ወገኖች ልመና ማወቅም እኮ መታደል ነው። የኛ ልመና እኮ ቅንጥብጣቢ ነው። የኛ ልመና እኮ ወገኖች ወራጁን ነው። ሰሎሞን ምንጩን የለመነው። ረጅም ዘመንን አልለመነም። ምክንያቱም መጽሐፈ ምሳሌ ስታነቡ ዘመንን ከሚያረዝሙ ነገሮች አንዱ ጥበብ ነው። ያ ጥበብ ደግሞ ምንድነው ስንል አባት እናትን ማክበር ነው። ስለዚህ ምንጩን ነው የለመነው። እግዚአብሔር ለልመናው መልስ ብቻ አይደለም የሰጠው፣ ልመናውን ነው ያደነቀው። እግዚአብሔር የሚያደንቀው ልመና ይስጠን። እግዚአብሔር የሚያደንቀው ጸሎት፣ እግዚአብሔር የሚያደንቀውን ስዕለት እግዚአብሔር በእውነት ያድለን። ታዲያ ይህ ሰሎሞን እግዚአብሔር ጥበብን አበዛለት፣ እግዚአብሔር ጥበብን አትረፈረፈለት። ይህንን በአንደኛ ነገሥት በምዕራፍ 4 ቁጥር 29 ጀምሮ እስከ ቁጥር 34 ድረስ ተጽፏል። እግዚአብሔርም ለሰሎሞን እጅግ ብዙ ጥበብና ማስተዋል በባህር ዳር እንዳለ አሸዋ የልብ ስፋት ሰጠው። እንዴት የሚደንቅ ነው ወገኖቼ! ብዙ ጥበብ፣ ብዙ ማስተዋል በባህር ዳር እንዳለ አሸዋ ምን ሰጠው? የልብ ስፋት ሰጠው። ወገኖቼ የኛ ልብ በጣም ጠባብ ናት። እንደው ዕለት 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 እየጠበበ ያለ ነገር አለ። ሰውነታችሁ ሲወፍር ምናችሁ ነው የሚጠባችሁ? ልብሳችሁ ነው የሚጠበው ወገኖቼ። ጭንቀታችሁ ሲወፍር ልባችሁ ይጠባል። ቂማችሁ ሲወፍር ልባችሁ ይጠባል። አለማወቃችሁ ሲወፍር ልባችሁ ይጠባል። እግዚአብሔር የልብ ስፋት ሰጠው። በሀገራችን የምንለው ነገር አለ አይደለ? ልብ ከምን ይሰፋል? ከሀገር ይሰፋል። ሆድ ከሀገር ይሰፋል ነው የምንለው። ሆድ ማለት ምን ማለት? ያው ልብ ማለት ነው። ከምንም በላይ ወገኖች ከሰፊ ቤት ሰፊ ልብ ለምኑ። ሰፊ ቤት ያላቸው ሰዎች የሚወልዱትም ክርክም ነው። ጠባብ ቤት ያላቸው ደግሞ የምታውቁት ነው። ነገር ግን ሁለት ሆነው መኖር ያቅታቸዋል። ሶስት ሆነው መኖር ያቅታቸዋል። ምክንያቱ ስንል ሰፊ ልብ አመልን መሸከም፣ ሰፊ ቤት አመልን መሸከም አይችልም። ሰፊ ልብ ግን አመልን ይሸከማል። ከማንም ሰው ጋር ስንኖር አንድ ልመና መለመን ያለብን፣ ልበ ሰፊ ነገር ኃላፊ አድርገኝ ብለን። ወገኖቼ መልካም ቃልን ሲያጣጥሙት ክፉ ቃልን ሲያሳልፉት ነው ጥሩ። እኛ በተገላቢጦሽ ነው መልካሙን እናሳልፈዋለን፣ ክፉን ቃል ደግሞ እናጣጥመዋለን። ይሄ ቃል በእንግሊዝኛው፣ ይሄ ቃል በግዕዙ፣ ይሄ ቃል በአማርኛው። እባካችሁን ለክፉ ቃላት መዝገበ ቃላት አትመልከቱ፣ አሳልፉት፣ አንሸራቱት። እግዚአብሔር ሁለት ጆሮ የሰጣችሁ በአንዱ ትሰሙ በአንዱ እንድታበዙት ነው። እግዚአብሔር ለሰለሞን ምን ሰጠው? የልብ ስፋት ሰጠው። የልብ ስፋት ካለን ወገኖቼ እግዚአብሔር በዓለሙ በትውልዱ በዘመኑ ላይ የሚሰራው ስራ ይታየናል። የልብ ስፋት ከሌለን ግን አይናችን ታስረን እንደምንጓዝ ሰው ነን። የሚሆነውን አናውቅም። ብዙ ሰዎች የሚሆነውን ነገር አያውቁም። የሚሆነውን ነገር ከተንታኞች ነው የሚሰሙት።
የሚሆነውን ነገር ከተንታኞች ነው የሚረዱት። የእግዚአብሔር ሰው የእግዚአብሔር መንፈስ አለው። የእግዚአብሔር መንፈስ ያለው የእግዚአብሔር ምሪት አለው። ልብ አድርጉ ወገኖቼ፣ ጌታ ስለ መጨረሻው ዘመን ነግሮናል አይደለ? ከነገረን ምንድን ነው ያስቀረብን? እስቲ ንገሩኝ። ሁሉን ነግሮናል። ለምን ነገረን? መደነቅ ጉልበት ስለሚጨርስ በሚሆነው ነገር እንዳንደነቅና ጉልበታችን እንዳያልቅ ነው። ዛሬ እያደከመን ያለው ምን ይመስላችኋል? መደነቅ። በክፉ መደነቅ ጉልበት ይጨርሳል። በእግዚአብሔር መደነቅ ግን ጉልበትን እንደ ንስር ያድሳል። በእውነት በእግዚአብሔር መደነቅ ይሁንልን። አዎ እግዚአብሔር የልብ ስፋት ሰጠው። ወገኖቼ ባለንበት ዘመን ላይ ልባችን ከመጥበቡ የተነሳ ቀኝ እጃችን ግራ እጃችንን መታ ብለን የምንቀየም ነን። አካል የተባሉ እየተቀያየሙ ነው። አካል የተባሉ ባልና ሚስቶች፣ አካል የተባሉ ቤተሰቦች፣ አካል የተባሉ የቤተ ክርስቲያን አማኞች አባላት እርስ በርስ እየተቃወሙ ነው። እርስ በርስ እየተቀያየሙ ነው ያሉት። ወገኖቼ ልንጣላ እንችላለን። ክርስቲያን መሆናችን እንዳንጣላ ዋስትና አይደለም፣ ግን ክርስትናችን እንዳንጠላላ ይረዳናል። ልንጣላ እንችላለን። ሁለት እግርም ይጋጫል፣ ዕቃና ዕቃም ይማታል፣ ይጮሃል። ልንጣላ እንችላለን ክርስቲያን ሆነን። ክርስቲያን ሆነን ግን ልንጠላላ አይገባም። ብዙ ቀን ቀኝ እጃችሁ ስቶ ግራ እጃችሁን መጥቶባቸዋል። ግን ማናችሁ ናችሁ ሐኪም ቤት ሄዳችሁ ቀኝ እጄ ግራ እጄን መጥቶታል ሐኪም እባክህ ቁረጥልኝ ያላችሁ አላችሁ? ያሰባችሁ ሳላችሁ? አዎ እኛ ምንድነን? አካል ነን። ልባችን መስፋት አለበት። ምንም ከሚኖረን ወገኖች የልብ ስፋት ቢኖረን በእውነት ህይወት ይቀልልን ነበረ፣ ይቀልልን ነበረ። አንድ ጊዜ አስታውሳለሁ፣ አንድ ቢሮ ውስጥ ሆኜ ለኃላፊዋ አንድ ሰው መጥቶ አንድ ንግግር ሲናገር መደንገጥ ጀመርኩኝ፣ ተጨነቅኩኝ። እገሌ የተባለው ሰው ይሄን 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 ነገር ስለ እርሶ እያለ ነው፣ ሊያስቆሙት ይገባል። ይሄን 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 ያለው በዚህ በዚህ ምክንያት ነው እያለ ያስተነትናል። ሲጨርስ ግን ምን አሉ? እህቱ ነኝ እንደፈለገው ይበለኝ አሉ። ደስ አለኝ፣ ጠቡ በረደ። ያም ሰው ጸጥ አለ፣ ዱዳ ሆነ። ወገኖቼ ወረኞችን የምናበረታታው እኛው ነን። አዎ ሰዎች የፈለጉትን ሊሏችሁ ይችላሉ፣ ግን ይበለኝ ወንድሙ ነኝ፣ ክብሬ ክብሩ ነው፣ ውርደቴ ውርደቱ ነው ብንልስ ኖሮ በብዙ በተጠገንን ነበረ። ወገኖቼ በዚህ ዓለም ላይ የመጣው ነገር አይደለም የሚጎዳን፣ የኛ የጭንቀት ወለድ ነው የሚጎዳን። ሁላችንም ብንሆን ወገኖቼ ከባንክ የሚያስፈራን ነገር ብድሩ ሳይሆን ምንድን ነው? ወለዱ ነው። ወለዱ ጭንቀት፣ ወለዱ ንዴት፣ ወለዱ ብስጭት ነው። እግዚአብሔር ይርዳን። አዎ የልብ ምን ሰጠው? ስፋት ሰጠው። የልብ ስፋት ሰጠው። መጽሐፈ ምሳሌም በምታነቡበት ሰዓት ላይ አገርን ከሚገዛ መንፈሱን የሚገዛ ይበልጣል ነው የሚለው። ምን ማለት ነው? ቁጣውን የሚቆጣጠር እሱ ይበልጣል። ብስጭቱን የሚቆጣጠር እሱ ይበልጣል። የልብ ስፋት በጣም ወሳኝ ነው። በጣም ወሳኝ ነው ወገኖቼ። ምናልባት ዛሬ ስልካችንን አጥፍተን ሊሆን ይችላል፣ ሰዎች እያናደዱን ስለሆነ። ክፈቱት ወገኖቼ። ህይወትን በመጋፈጥ እንጂ በመሸሽ አናሸንፋትም። በፈራን ቁጥር እየባሰ ነው የሚመጣው። የሚያስፈልገው የሰዎቹ መለወጥ ሳይሆን የእናንተ መለወጥ ነው። የእናንተ መለወጥ ነው። በሽታ የሚጎዳችሁ የመጀመሪያው ደክማችሁ ስትጠብቁት ነው። ደክማችሁ ስትጠብቁት ነው። ልክ እንደዚሁም ወገኖቼ ሞተን ካልጠበቅነው በስተቀር የሚገለን የለም። ተሰብረን ካልጠበቅነው በስተቀር የሚሰብረን የለም። ሊያደቋችሁ ለሚፈልጉ ሰዎች መፍትሄው አለመድቀቅ ነው። ሊሰብሯችሁ ለሚፈልጉ ሰዎች መፍትሄው አለመሰበር ነው። እንደውም የእናንተ መጽናት ሊሰብሯችሁ የመጡትን ሰዎች ይሰብራቸዋል። አዎ የልብ ስፋት ያስፈልጋል። የልብ ስፋት ያስፈልጋል። የልብ ስፋት ትዕግስትም ጭምር ነው ወገኖቼ። ሰውየው መነኩሴ ናቸው። ከማህበሩ ጋር መኖር አቃታቸው። ሁሉ ሰው አናዳጅ ነው። ሁሉ ሰው የሚያበሳጭ ነው። ዓለምን ንቄ መነንኩኝ፣ ነገር ግን በዚህም ያሉት ያው ናቸው ብለው እልም ያለ በረሃ አንድ ማሰሮ ይዘው ገቡ። እዋሻው አጠገብ ምንጭ አለ። ከዛ እየጠጡ ጸሎታቸውን ቀጠሉ። አንድ ቀን ውሃውን ቀድተው ቁጭ እንዳደረጉት ማሰሮዋ ተንከባለለችና ውሃው ፈሰሰ። በዚህ ጊዜ በትራቸውን አንስተው በንዴት አደቀቋት። ወዲያው ግን አንድ ነገር መጣባቸው። ከማሰሮ ጋር እንዴት እጣላለሁ? ስለዚህ ችግሩ ያለው ከሰዎቹ አልነበረም፣ ከኔ ነው። ጌታ ሆይ ትዕግስት ስጠኝ። ወደ ማህበሩ ተመለሱ። ወገኖች የሚያስፈልገን ነገር ምንድን ነው? ትዕግስት ነው። የሚያስፈልገን ነገር የተለወጡ ሰዎችን ማግኘት አይደለም፣ የኛ መለወጥ ነው። እግዚአብሔር ይርዳን። አዎ እግዚአብሔር ይርዳን። በእውነት ወገኖቼ አንድ ማስታውሰው አለኝ። ተራ ባለስልጣን የነበሩ ጊዜ አንዲት ላም ወጋቻቸው። ተሹመው መጥተው የመጀመሪያው ቀን ላሟን አሳረዷት። ካልገታ ነው ወገኖች ላም እንቀየማለን፣ መጠን ካልሰጠ ነው። ስለዚህ ጉዳዩ ያለው ከሰውና ከእንስሳ አይደለም፣ ጉዳዩ ያለው ከእኔ ነው ማለት አለብን። እግዚአብሔር ነፃ የሚያወጣን ኃላፊነት ስንወስድ ነው። ኃላፊነት ንስሐ ማለት ለድካማችን ሙሉ በሙሉ ኃላፊነት መውሰድ ነው። ንስሐ ማለት ወገኖቼ 50% የሱ ነው፣ 50% ጥፋት የኔ ነው ማለት ነው እንዴ? በሙሉነት የኔ ነው። አንድ ሰው አስተማር ነውና ምን አለ ሲጸልይ፣ ጌታ ሆይ አለ የኔን በደልና ኃጢአት ባቡርና መርከብ ተሸክሞት መሄድ አይችልም። ስለዚህ የበደሉኝን ልጆቼን የበደለችኝን ሚስቴን የእነሱን በደላቸውን እዚያ ላይ ቁጭ ባረገው አይከብደኝም አለ። እንዲህ እንድንል እግዚአብሔር ይርዳን። የልብ ስፋት ሰጠው ይቀጥላል። እንደገና አንደኛ ነገሥት ምዕራፍ 4 እያነበብን ነው፣ ቁጥር 29 ነው። የሰሎሞንም ጥበብ በምስራቅ ካሉ ሰዎች ሁሉ ጥበብ ከግብጽ ጥበብ ሁሉ ምን አለ በለጠ። ለምን? የእግዚአብሔር ነው። የእግዚአብሔር ጥበብ ከምስራቅ ጥበብ፣ ከምዕራባውያን ጥበብ፣ ከግብፃውያን ከጥንታውያን ጥበብ መልሱልኝ ይበልጣል። እግዚአብሔር ይመስገን። እርሱም 3000 ምሳሌዎች ተናገረ። መሐልዩም 1500 ነበረ። ስለ ዛፍ ከሊባኖስ ጀምሮ በቅጥር ግንብ ላይ እስከሚበቅለው እስከ ሂሶጵ ድረስ ይናገር ነበረ። አይደንቅማችሁም ወገኖች? ስለ እያንዳንዱ ቅጠል ምንነት፣ ባህሪ፣ በውስጡ ስለያዘው ጥቅም ዛሬ አንድ ተመራማሪ እንደምንለው እኮ ነው። ስለ ተንቀሳቃሾች፣ ስለ ወፎች፣ ስለ አሳዎች፣ ስለ ምድር አውሬዎች ሁሉ ይናገር ነበረ። ከአሕዛቡም ሁሉ ጥበቡን ሰምተው ከነበሩ ከምድር ነገስታት ሁሉ የሰለሞንን ጥበብ ለመስማት ሰዎች ይመጡ ነበረ። የሳባ ንግስትን እናስታውሳለን አይደለ? እሷም የሶሎሞንን ጥበብ ለመስማት ከሩቅ አገር መጥታ ነበር። ስለዚህ ሰሎሞን እግዚአብሔርን ጥበብ ለመነ፣ እግዚአብሔር ጥበብ ሰጠው። ከእግዚአብሔር የምንቀበለው ደግሞ ውስጡ ምን የለውም? ስስት የለውም። ስስት የለውም። መጽሐፈ ምሳሌ ላይ እንደምናነበው በሰጠን ቁጥር ይጨመራል። ስለዚህ እውቀትን በሰጠን ቁጥር ነው የሚጨመረው። ወገኖቼ አስተማሪ መሆን የምትፈልጉ ከሆነ አንድ ነገር ማሟላት አለባችሁ። የመጀመሪያው የሁልጊዜ ተማሪ፣ ሁለተኛ ምቀኝነትን ማራቅ ይገባችኋል።
ብዙ አስተማሪዎች እነሱ በኩራዝ ተምረዋል እና አሁን ያለው ትውልድ በኩራዝ ይማር? በአምፖል ለሚማር መደሰት አለባቸው፣ መደሰት አለባቸው። አስተማሪነት ለጋስነት ከሌለበት ጥቅም የለውም። ልብ አድርጉ። እግዚአብሔር እኛ ጋር ያስቀመጠው ለሌሎች የምንሰጠው ነው። ካልሰጠነው ይወስደዋል። ላም ካላጠባች ይነጥፋል ጡቷ እኮ። እናት ካላጠባች ይነጥፋል ጡቷ። ምክንያቱስ እናትም ብትሆን ላሟም ብትሆን ለራሳቸው አልተሰጣቸውም ጡቱ፣ ለሌላ ፍጡር ለአዳጊ ፍጡር ነው የተሰጠው። ለሌሎች የተሰጠ ለሌሎች የምንሰጠው ጸጋ እኛ ጋር አለ። ካልሰጠነው እግዚአብሔር ያነሳዋል። እግዚአብሔር ከመጨንገፍ ያድነን። ወገኖቼ ብዙዎቻችሁ ያስተዋላችሁ አይመስለኝም። የዘላለም ሕይወት እንጂ የዘላለም የጸጋ ስጦታ የለም። የዘላለም ሕይወት እንጂ ልብ አድርጉ፣ የዘላለም የጸጋ ስጦታ የለም። የማትጠቀሙ ከሆነ ይወሰዳል፣ ይወሰዳል። እግዚአብሔር ይህንን ጸጋ ለእናንተ ሲልክላችሁ ሰው ቸግሮት አይደለም፣ በቸርነቱ ነው ያፈሰሰላችሁ። ይሄ ጸጋችሁ በዓለም ላይ የምትገለጡበት፣ ለሰዎች ረብ ጥቅም የምትሆኑበት፣ ሕይወታችሁ ደስተኛ የሚሆንበት ነው። ይሄንን ጸጋ የማትጠቀሙ ከሆነ እግዚአብሔር ያነሳዋል፣ ያነሳዋል። ወገኖቼ ለዚህ ምንም ዋስትና የለም። በጸጋ የተሰጣችሁ ነገር ከሄደ በኋላ በዋጋ አይመለስም፣ አይመለስም። እግዚአብሔር ይርዳን። መጽሐፈ ምሳሌ በግጥም የተሰራ መንፈሳዊ ምክር ነው። ግጥም ነው። ጠቢቡ በግጥም አድርጎ ያስተላለፈው ምንድነው? ምክር ነው። ግጥም ጣዕም ያለው ግጥም ሰሚውን ምን ይላል? ይማርካል። ስለዚህ መጽሐፈ ምሳሌ በግጥም የተላለፈ የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ ነው። ልብ አድርጉ። የእግዚአብሔርን ጥበብ ልዩ የሚያደርገው ነገር ምን ይመስላችኋል? በዓለም ላይ ጠቢባን የሚባሉ አሉ አይደለ? ጠቢባን የሚባሉ በእውነት ቀርበው ስታያቸውም እንደኛ በመንፈሳዊ ዓለም እንዳለ መናናቅም የለባቸውም። ጋሽ ገሌ ጋሽ ገሌ ነው እዚያ ያለው ወሬ። እኛ ጋር ነው ዛሬ ቆብ እየቀደድን የምንሰዳደብ፣ አባቶችን የምናዋርድ እኛ ነን። ግን እዚህ ጋር ያለው መንፈሳዊ ጥበብ ልዩ ነው። ውስጡ ቅድስና አለው። ራስን መግዛት የሌለበት ጥበብ በእግዚአብሔር ፊት ጥበብ አይደለም፣ ጥበብ አይደለም። እግዚአብሔር ጥበብን ሲሰጠን በራሳችን ላይ ነው የበላይ የሚያደርገን። በሰዎች ላይ አለቅነትን የሚያስመኝ ጥበብ አይደለም። የወደቀው ማንነት መለያ ነው። አዳም የወደቀው በተሰጠው መሪነት ላይ አለቅነት ፈልጎ እኮ ነው። መሪነት ሲቀለን የምናደርገው፣ አለቅነት ግን ሲከብደን የምናደርገው ነው። ገና ከገነት ሳይወጣ ገና ወገኖች ትንሽ መሬት እንኳን ሳያስተዳድር ሰማይን ልምራ እኮ ነው ያለው አዳም። እንደው ጨርሶት ቢሆን እንኳን ዛሬም አልጨረስንም፣ የምድር ዳርቻ አልነካንም። ዛሬም እንኳን ያልደረስንባቸው ነገሮች አሉ፣ ያልደረስንባቸው ፕላኔቶች አሉ። መጽሐፈ ምሳሌ በግጥም የተሰራ ምክር ነው። ስለዚህ የእግዚአብሔር ምንድነው? ወለላ ነው። የእግዚአብሔር ወለላ ነው። መዝሙረ ዳዊትን በምናጠናበት ጊዜ ሙሉ ምዕራፉን ማጥናት መልካም ነው። የታሪክ መጽሐፍትን በምናነብበት ጊዜ ደግሞ ሙሉ ክፍሉን ከአንድ እስከ መጨረሻ ምዕራፍ፣ መዝሙረ ዳዊትን ደግሞ ከቁጥር 1 እስከ መጨረሻው ቁጥር፣ መጽሐፈ ምሳሌን ስናጠና ግን በቁጥር በቁጥር ነው። ለምን ስንል እንደ ታሪክ፣ እንደ ትንቢት፣ እንደ ወንጌላት ተያያዥ ሳይሆኑ በእያንዳንዱ ቁጥር ላይ የሚመክሩ ናቸው። ስለዚህ መጽሐፈ ምሳሌ የሚተረጎመው በምንድን ነው? በቁጥር ነው። እያንዳንዱ ቁጥር ራሱን ችሎ ይቆማል። እያንዳንዱ ምክር፣ እያንዳንዱ ቁጥር የምክር ምሰሶ ሆኖ ያጸናል።
ስለዚህ መጽሐፈ ምሳሌ በእውነት በቁጥር በቁጥር የምናጠናው አንዳንድ ቃል እንኳ በየቀኑ በቃላችን ብንይዝ የምንመከርበት ነው። በጣም ጣዕም ያለው ነው። እንደው በጸሎት መንገድ እንኳ ብትዘልቁት ወገኖች የሚረዳ ነው። ጸሎት ማለት እኮ እናንተ ለእግዚአብሔር መናገራችሁ ብቻ አይደለም፣ እግዚአብሔር ለእናንተ መናገሩ ነው። ጸሎት ንግግር ነዋ። ጸሎት መናገር አይደለም። ጸሎት ሪፖርት አይደለም። አባቶቻችን እንደተረጎሙት ጸሎት በሰውና በእግዚአብሔር መካከል ያለች ንግግር ናት። እሱ ይናገራል፣ እኛ እንናገራለን። እሱ ያደምጣል፣ እኛ እናደምጣለን። ንግግር። ስለዚህ ጸሎት የተሟላ እንዲሆን የእግዚአብሔር ቃል ያስፈልገዋል። አለበለዚያ ሪፖርት ነው፣ ሪፖርት ነው። ብዙዎቻችን እንጸልያለን። ጸሎታችንን እንደጨረስን ብን ብለን ነው የምንሄደው። የእኛን ተናገርን፣ ሎሌው ተናገረ፣ ንጉሱ ሲናገር ግን አይሰማም። ምን አይነት ሎሌ ነው ወገኖቼ? ምን አይነት ሎሌ ነው? ስለዚህ ከጸሎታችን ጋር የእግዚአብሔር ቃል አስፈላጊ ነው። የእግዚአብሔር ቃል አስፈላጊ ነው። አንዳንድ ሰዎች ጸልየው ጸጥ ሊሉ ይችላሉ። በጸጥታም የእግዚአብሔርን ድምፅ መጠበቅ መልካም ነው። አንዳንድ ሰዎች ደግሞ አንቴና ገትረው ድምፅ ይጠባበቃሉ። ይሄ ግን ለአሾክሿኪ አሳልፎ ይሰጣል። በጣም ጥንቃቄ ያስፈልገዋል። እግዚአብሔር በእርግጠኛነት የሚናገርበት አንድ መንገድ አለ። የተጻፈው ቃሉ። የተጻፈው ቃሉ። ምንም መገለጥ ቢመጣላችሁ ዛሬ፣ ምንም ጥበብ ከሰማይ ቢፈስላችሁ የተጻፈውን ቃል የሚያጸድቅ እንጂ የሚሽር መገለጥ ከእግዚአብሔር አይደለም። እግዚአብሔር ራሱን አይቃወምምና። እግዚአብሔር ራሱን ምን አይልም? አይቃወምም። ስለዚህ እግዚአብሔር ይናገራል ወገኖቼ፣ ይናገራል። ለዕለቱ የሚሆን ቃል ይሰጣል። የዕለት እንጀራችንን ዛሬ ስጠን ማለት ይላሉ አባቶቻችን። ይህን የምንበላውን እንጀራ አይደለም፣ እሱ በሁለተኛ ነው። የመጀመሪያው የዕለት ቃልህን ስጠን ነው። የሚያውል ቃል ከሌለ የሚያጠግብ እንጀራ ብቻውን አያስደስትም። ስለዚህ እግዚአብሔር የሚያጠግብ እንጀራን ብቻ ሳይሆን የሚያጠግብ ቃልንም በየቀኑ ይሰጣል። የዕለቱን ቃል ማግኘት አለብን። ከፋኝ፣ ሆዴን ባህር ባህር አለው፣ ብቸኝነት ተሰማኝ፣ አልቅስ አልቅስ ይለኛል። ልክ ነው። ካልበላ ሰው የሚጠበቅ ነው። ካልተመገበ ሰው የሚጠበቅ ነው ወገኖቼ። እኛ ግን አሁንም አልበላውም አይደለም የምንለው። እንደዚህ አይነት ዝለት ሲሰማን ትናንት የጎዱንን ይቅር ያልናቸውን ሁሉ ማስታወስ እንጀምራለን። እነሱ ናቸው ለዚህ ያበቁኝ እንላለን። ወገኖቼ የትኛውም ጠላት ቢነሳባችሁ ሊጎዳችሁ ይችላል። ገሃነም ሊያወርዳችሁ ግን አይችልም። የእናንተ ምርጫ ግን ወደ ገሃነም ሊያወርድ ይችላል። ስለዚህ ሰው ጠላት ካለውም ትልቁ ጠላቱ ክፉ ምርጫው ነው። ትልቁ ጠላታችንን ይዘን ነው የምንዞረው። መጠንቀቅ ከራስ ነው ወገኖቼ። እግዚአብሔር ይርዳን። በመጽሐፈ ምሳሌ ውስጥ በብዛት የተጠቀሱ ቃሎች አሉ። እነሱን እየተነተንን እነሱን ባጭር ባጭሩ እያየን እንፈጽማለን የዛሬውን። የመጀመሪያው ልጄ ሆይ የሚል ቃል ነው። ስንት ጊዜ ተጠቅሷል ብለናል? 23 ጊዜ ያህል። ልጄ ሆይ፣ ልጄ ሆይ፣ አባት የለኝም፣ አባቴን አላውቀውም፣ አባቴን ሳላውቀው ነው የሞተው። ወገኖቼ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን ነው የሚለው እኮ። አባት የተባሉ መምህራን ከሚሰየሙበት፣ አባት የተባለ ንጉስ ከሚሰየምበት፣ አባት የተባለ አባወራ ከሚሰየምበት ከአባቶች አባት ፊት ከአብ ፊት እንበረከካለሁ። በአብ ፊት መንበርከክ ብንለምድ ወገኖቼ አባትነቱ አባትነትን ሁሉ ያጥፍብናል። እግዚአብሔር ይርዳን። በዚህ እድሜያችሁ አባት መሆን ነው እንጂ ደግሞ ምንድነው አባት የለኝም እኔ በ50 ዓመት እናቴ ሞተች እያሉ ማልቀሱ ምንም ተገቢ አይደለም። እናም መሆን ነው። ሰው የአክሱም ሐውልት አይደለ፣ ሰው ድንጋይ አይደለ ቆሞ የሚቀር። መሄድ መሰብሰብ እኮ አለበት ወገኖቼ፣ ማረፍ አለበት፣ ማረፍ አለበት።
ማን ነው አምባሳደሩን ንጉሱ አምባሳደሩን ሲጠራ አትሄድብንም ብሎ ይዟል። የዛ ሀገር ሰው አይሆንም። ምንም ደግ ቢሆንም የላከው ንጉሱ ጠርቶታል። አምባሳደሮች ነን፣ ስራችንን ስንጨርስ እንመለሳለን። እግዚአብሔር ይርዳን። ልጄ ሆይ ይላል በዚህ ክፍል ላይ እግዚአብሔር አባታችን ነው። ልጄ ሆይ ብሎ የሚጠራን እሱ ብቻ እኮ ነው ወገኖቼ፣ እሱ ብቻ ነው። በእውነት ዛሬ ሽማግሌዎች እንኳን በእውነት ያሉት ሽማግሌዎች እንኳን ልጄ ለማለት እየተፈተኑ እኮ ነው ያሉት። ልጄ ሆይ የሚል ቃል እኮ እየነጠፈ ነው ያለው። ወንድሞቻችን ነው ዛሬ የሚባለው። እንደው ወጣቱም ይሄንን ነው የሚፈልገው። ሁላችንም ወንድማማቾች ነን፣ አባት እናት የሚባል የለም ነው የሚለው አይደለ? ልጄ ሆይ ብርቅ ቃል ነው ዛሬ። ይደግፋል፣ ያጽናናል። ወገኖቼ ልጅነት ቢሮ አይደለም፣ አያድግም። ልጅ ሆኖ የተወለደ ልጅ ሆኖ ነው የሚሞተው። ንጉስ ሊሆን ይችላል፣ ጠቢብ ሊሆን ይችላል፣ ምንም ሊሆን ይችላል። ልጅ ልጅ ነው በቃ። እግዚአብሔር ልጄ ሆይ ይለናል። ደስ አይልም ወገኖቼ? ሌላው አሁንም እግዚአብሔርን መፍራት የሚል ቃል 14 ጊዜ ያህል ተጠቅሷል በመጽሐፈ ምሳሌ ውስጥ። ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት የጥበብ መጀመሪያ ማንም መፍራት ነው ይላል፣ እግዚአብሔርን መፍራት ነው። ስለዚህ ጥበብ እግዚአብሔርን ከማፍቀር በፊት እግዚአብሔርን መፍራት ይቀድማል ማለት ነው። እግዚአብሔርን ስንፈራ እግዚአብሔርን እናፈቅራለን። ወገኖቼ እግዚአብሔርን የምንፈራበት ፍርሃት ቅዱስ ፍርሃት ነው። ባሪያ ጌታውን የሚፈራው ፍርሃት አለ፣ ቅጣትን አስቦ። ወንጀለኛ ዳኛን የሚፈራበት ፍርሃት አለ፣ ቅጣትን አስቦ። እኛ እግዚአብሔርን የምንፈራው ግን በፍቅር ስስት ነው። የምትወዱትን በሙሉ አይን አታዩትም ወገኖቼ። ፈረንጆቹ ኢትዮጵያውያን ልጆቻቸውን አይወዱም፣ ምክንያቱም አይስሟቸውም ይላሉ። የኛ ወላጆች ልክ ነው፣ ብዙ አልለመድንም መቼም አሁን አሁን ያሉ ልጆች ናቸው። ከውስጥ ከተሰማችሁ በጣም ደስተኛ ነኝ። ፊልም አይታችሁ ከሆነ ግን ወገኖቼ የማይሆን ነው፣ አይሆንም፣ አይሆንም። ወላጆቻችን መሳም ብቻ እንዳይመስላችሁ፣ አለመሳም ብቻ እንዳይመስላችሁ፣ ልጆቻቸውን በሙሉ አይን አያዩም፣ ይሰስታሉ። አይን አይኑን ሳየው ከእግዚአብሔር ልጣላ እችላለሁ ይላሉ። እየሰሰቱ እኮ ነው። ያ ፍቅርም ነው የዘለቀው ወገኖች፣ ሞተው ነው ያኖሩን እኮ። እግዚአብሔር ስለ ወላጆቻችን በእውነት ይመስገን። ትልልቅ ወላጆች ናቸው ያሉን ወገኖቼ። እኔ ከወለድክ ጀምሮ የለሁም ያሉ የመነኑ እንደዚህ አይነት ወላጆች ራስ ወዳድነታቸው፣ ራስ ወዳድ የተባለ ትልቅ ኃጢአት እኮ ወገኖቼ እግዚአብሔር በመውለድ ነው የሚያላቅቀው። እንደዚህ አድርጎ ስለባረካቸው እግዚአብሔር ይመስገን። ስለዚህ እግዚአብሔርን ስንፈራ እግዚአብሔርን እንወደዋለን። አሁን በመጽሐፈ ምሳሌ ውስጥ አባት የሚል ቃል 16 ጊዜ ያህል ተጠቅሷል። እናት የሚል ቃል 11 ጊዜ ያህል። እስቲ አግዙኝና እንደው ጥበብ የሚል ቃል ስንት ተጠቅሷል? 59 ጊዜ ያህል። ጠቢብ የሚል ቃል ደግሞ 38 ጊዜ ያህል። ምክንያቱም ጥበብ እንደገና ስትሾም ምን ታደርጋለች? ጠቢብ ታሰኛለች። አዎ። ጠቢባን የሚል ቃል ደግሞ 17 ጊዜ ያህል። ማስተዋል የሚል ቃል 26 ጊዜ ያህል። ዕውቀት፣ ተግሳጽ፣ ልብ፣ ጆሮ፣ ሕግ፣ ትእዛዝ፣ ስማ፣ አድምጥ፣ አትርሳ፣ ጠብቅ በጣም በመደጋገም የተነገሩ ናቸው። ቁጥሩ እናንተ ሰጥቻችኋለሁ። እንደገና አሁንም አላዋቂዎች የሚል ቃል በመደጋገም የተጠቀሰ ነው። ጎበዛዝት የሚል ቃል በመደጋገም፣ ሰነፎች ወይም ሰነፍ የሚል ቃልም ልክ እንደዚሁ ሰነፎች 19 ጊዜ ያህል፣ ሰነፍ ደግሞ 47 ጊዜ ያህል ተጠቅሷል። ታካች፣ ድሆች፣ ወዳጅ፣ ትሁታን፣ ትንሽ ልጨምርላችሁ፣ ሴት፣ ሚስት፣ ጋለሞታ የሚል ቃል በመደጋገም፣ አንደበት፣ ፍቅር፣ ጥል፣ ቅንዓት፣ እንደገና ይሻላል የሚል ቃል 20 ጊዜ ያህል ተጠቅሷል። ይሻላል፣ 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 ይሻላል የሚል ቃል ይሻላል የቢቸግር ምርጫ ነው። ይሻላል። ምክር የሚል ቃል ምክር 17 ጊዜ ያህል ነው የተጠቀሰው።
ከዚህ መካከል የሚመክር ወዳጅ አላችሁ? ከዚህ መካከል ምክር የምትቀበሉ ስንቶቻችሁ ናችሁ? ከቢጤዎቻችሁ ጋር የምትማከሩ ስንቶች ናችሁ? ቢጤያችሁ የምታውቁትን ነው የሚያውቀው፣ የተለየ ምክር አይሰጣችሁም። ልባችሁ ያላችሁን የሚነግራችሁ የሮብዓም ምክር ነው። ከእናንተ ከሚሻሉ በጸሎት፣ በመንፈሳዊነት፣ በእድሜ፣ በቆይታ፣ በልምድ ከእናንተ ከሚሻሉ ምክር መጠየቅ። ብዙ ምክር ባለበት ምን አለን የሚለው ድል አለ። እግዚአብሔር ያግዘን። ስለ መጽሐፈ ምሳሌ ዓላማውስ ምንድን ነው? እሱን ጠቅሰን እናበቃለን። ዓላማው መንፈሳዊ ሰውን ማየት ነው። የተቀረጸ እግዚአብሔር የሰራው፣ እግዚአብሔር ያስዋበው፣ እግዚአብሔር ያስጌጠው መንፈሳዊ ሰው ማየት። ሁለተኛ መልካም ግንኙነትን መፍጠር፣ በትዳር ውስጥ መልካም ግንኙነትን መፍጠር። ልጅን በሚመለከት በጣም በመደጋገም ገስጸው፣ ቅጣው ነው የሚለው። እስከ ሽምግልና ዘመን ድረስ እስኪያረጅ ድረስ በመንገድ እንዲሄድ ገና በጠዋቱ መንገድ አስይዘው። እግዚአብሔር ይርዳን በዚህ ነገር ላይ ወገኖች። ዛሬ በየቤቱ ስንሄድ ልጄ እንዳይከፋው ነው፣ ልጄ እንዳይቀየም ነው፣ ልጄ እንዳይቆጣ ነው። ልጅ ጳጳስ የሆነበት ዘመን ወገኖቼ፣ ልጅ የልጅን ቦታ መያዝ አለበት። ወላጅ ወላጅን ቦታ መያዝ አለበት። ልጅ ከአባት አይበልጥም፣ አይበልጥም ወገኖቼ። ልጅ ከእናት ከሚስት አይበልጥም። ባል ይበልጣል፣ ሚስት ትበልጣለች። እግዚአብሔር ለሁለቱ ህብረት የሰጠው በረከት ነው። ደግነቱ ልጆቹ ጎበዞች ናቸው። የሚወዳቸው ሲያገኙ አንገትም የላቸው፣ ዞር አይሉም። የሚቀረው ያባል ነው፣ የምትቀረው ያቺ ሚስት ነች። ስለዚህ ቅድሚያ ለሚስት ቅድሚያ ለባል መስጠት ይገባል። ምክንያቱም ወንዱ ልጅ ሁል ጊዜ የሚያየው አባቱ ለእናቱ የሚያደርገውን ነው። ትውልድን እንደምንበድል ማወቅ አለብን ወገኖቼ። ልጅ ለእሱ የተደረገለትን አይደለም የሚያየው፣ እናት ለአባት፣ አባት ለእናት ያደረገውን ነው የሚያየው። ስለዚህ እነዚህ የአዳሪ ተማሪዎቻችሁ ናቸው ልጆቻችሁ። የክፍል ተማሪዎች አይደለም፣ የአዳሪ ተማሪዎች ናቸው። ፍቅራችሁን ማየት አለባቸው። መከባበራችሁን ማየት አለባቸው። አለበዚያ ወገኖቼ ነገ የሚያውክ ትውልድ ነው የሚፈጠረው። ዋናው አልበጀ ቅራሪው ሰው ፈጀ ይባላል። ወገኖቼ እኛ ስናውክ ኖረን ልጆቻችን ዓለምን ማወክ የለባቸው፣ ማወክ የለባቸው። ለልጆቻችን ስንል መለወጥ አለብን። ለልጆቻችን ስንል ብዙ ወላጆች አሉ የሚጠይቁ አሉ። እንደ ልጆች ትምህርት የላችሁም ይላሉ። እነሱ አይመጡም። ለልጆቻቸው እንደ ሐኪም ነው የሚያዙት። ልጅ የሚማረው ከተለወጡ ወላጆች ነው፣ ከቃል አይደለም ወገኖች። ችግሩ ይሄ ነው እንጂ የሁላችንም ወላጆች እኮ የመከሩን ጥሩ ጥሩ ነው። እያጨሱ አታጭሱ ነው ያሉን። እንደዚህ ነው የመከሩት እኮ። ክፉ እየጠጡ አትጠጡ ነው ያሉን። ግን ልጅ የሚለወጠው በህይወት እንጂ በቃል አይደለም፣ በቃል አይደለም ወገኖቼ። ለልጆቻችን የሚያስፈልገን ወገኖቼ የባንክ ሂሳባችን ሙሉ መሆኑ አይደለም። ለልጆቻችን የሚያስፈልገው ባለጠጋ ትምህርት ቤት ማስተማር አይደለም። ለልጅ የሚያስፈልገው በህይወት ማስተማር ነው። ትልልቅ ትምህርት ቤት የተማሩ እኮ ትልልቅ ሱሰኞች ናቸው ወገኖቼ፣ ትልልቅ ሱሰኞች ናቸው። አገር የሚመሩ እኮ ከዛ የወጡ አይደሉም። በኩራዝ የተማሩ ወደ ትምህርት ቤት የተማሩ ልብ ነው ላይ የሚያደርሰው ትምህርት ቤቱ አይደለም ወገኖቼ። ትምህርት ቤቱ አያስተውልላቸው፣ ያስተምራል እንጂ እኮ አይማርላቸውም። ማስተዋል አለብን። በፈሪሃ እግዚአብሔር ልጆች ማደግ አለባቸው። አንድ ነገር ልጨምርላችሁ። አንድ ነገር፣ ለጋ አትክልትን በጣት ነው የምታቃኑት። ካደገ በኋላ በመጥረቢያም ያስቸግራል። ዛሬ ዛፍ ለመቁረጥ እዚህ አዲስ አበባ ላይ እስከ 5,000 ብር ይጠየቃል። ከባድ ስራ ነው። ያቺ በጣት የምትቃናዋ በጣት የምትነቀለዋ በለጋነቱ በጠዋቱ ነው ማቅናት። እየገነተረ ከመጣ ያስቸግራል፣ ያስቸግራል ወገኖች፣ ያስቸግራል። አባትን ለማናደድ እናትን ለማናደድ ልጅን መረን ማድረግ ራስን በጦር መውጋት ነው ወገኖቼ። ከባድ ነው እንዳይመስላችሁ። ክፉ ጎረቤት ቢገጥማችሁ ቤት ትቀይራላችሁ። ትዳርም በጣም እየባሰ ሲመጣ 80 ያለው የልጅ ባል 80 የለው የምትላቀቁት አይደለም። እስከ ዕለተ ሞት የቤት ስራ ነው። ልጅ ሁለት ጊዜ የሚበድላችሁ ኖሮ ባመሉ ሞቶ ደግሞ በጉዳቱ ሁለቴን የሚጎዳው። ስለዚህ ጠንቃቃ መሆን ይገባል። መጽሐፈ ምሳሌ ለዚህ በደንብ ነው የሚነግረን። በደንብ ስትጸልዩ ማየት አለባቸው ልጆቻችሁ። አብረዋችሁ መጸለይ አለባቸው። እየጸለዩ ይተኙ። ስለ ልጅ አስተዳደግ በጣም አበክሮ ጠቢቡ ይነግረናል ወገኖቼ። ብዙ ወላጆች ለልጆቻቸው የማይሆኑት የለም። የእግዚአብሔርን ቃል በሚመለከት ግን ሰነፍ ናቸው፣ ሰነፍ ናቸው። ግልጽ ነው የምናገረው። ዛሬ ልጅን በሚመለከት ከቀደሙት ወላጆች ይልቅ የተሻሻልነን በጣም ያደግነን ነው የምንለው አይደለም። ምናልባት እየተለዋወጥን ሽሩሩ እንል ይሆናል። ከዛ ያለፈ ነው፣ ከዛ ያለፈ ነው ወገኖቼ፣ ከዛ ያለፈ ነው። እኛ ዘመናችንን እያጋመስ ነው። ይሄ ህፃን ግን ገና ወደፊት 80 ዓመት አለው። 80 ዓመት ምድርን እንዳያጎሳቁል እኛንን መጠንቀቅ ያለብን። ሁል ጊዜ በምክርም ብቻ በቅጣትም ብቻ ልጅ አይለወጥም። ጸልዩላቸው። እግዚአብሔር መንፈስ ቅዱስ እንዲረዳቸው ለምኑላቸው፣ ለምኑላቸው ወገኖቼ። መልካም ግንኙነትን ስለመፍጠር መጽሐፈ ምሳሌ ይናገራል። ስለዚህ የተቃና ትዳር የተቃኑ ልጆች ይወጡበታል። ይህንን ክፍሉ ላይ ስንደርስ በደንብ እናየዋለን። ሌላው የተገነባ ትውልድን ማየት ነው። መጽሐፈ ምሳሌ ዓላማው ስለ ሕዝብ ስለ ትውልድ ነው የሚናገረው። ስለ ሕፃን ስለ ልጅ ይናገራል። የተገነባ ትውልድ አንደኛ በእውቀት፣ ሁለተኛ በራእይ፣ ሶስተኛ በስራ፣ አራተኛ በእውነት። በእውቀት፣ ሁለተኛ በራእይ፣ ሶስተኛ በስራ፣ አራተኛ በእውነት። እውቀት ያስፈልጋል ወገኖች፣ በጣም ወሳኝ ነው። ስጋዊ መንፈሳዊ እውቀትን ለልጆቻችን ማስተማር አለብን። ሙያዎቻችንን ሳይቀር ማስተማር አለብን። ማስለመድ አለብን ወገኖቼ፣ ማስለመድ አለብን። እስከ ጠቀመ ድረስ ትንሽ ሙያ የለም። እስካሳደረ ድረስ ትንሽ ሙያ የለም። ራእይ ደግሞ ያስፈልጋል። ባሻገር የሚያዩበት ከቤተሰባቸው የኔ ከሚሉት ባሻገር የሚያዩበት ምን ያስፈልጋል? ራእይ ያስፈልጋል። ይሄ ብቻ ደግሞ አይደለም፣ ስራ ወዳድነት ያስፈልጋል። የገዛ ትንሽ ጨርቆቻቸውን ከማጠብ ጀምሮ ማስለመድ አለብን ወገኖቼ፣ ማስለመድ አለብን። እዚህ ያሉ ልጆች የራሳቸውን መኝታ እንዲያነጥፉ ፈቃደኛ አይደለንም። እዚህ ያሉ ልጆች ወገኖች፣ እዚህ ያሉ ልጆች የራሳቸውን ካልሲ እንዲያጥቡ ፈቃደኛ አይደለንም። የምንመኝላቸው ደግሞ ፈረንጅ ሀገር ነው። ሰራተኛው መብራት ሄዳለች፣ አብረው ነው የሚሄዱት፣ አብረው ነው ወይ ቪዛ የሚመጣው። እዛ ሀገር የሚወዳደሩት ቆንጆ ወጥ በመስራት ነው። ወንዱ ልጅ የኔን ወጥ ብትቀምሱት ነው፣ የኔን ምግብ ብትቀምሱት ነው። ራሱን ችሎ እንዲቆም ያላደረጋችሁት ልጅ ያደገ ቀን ይወቅሳችኋል። ያደገ ቀን ይወቅሳችኋል። ስለዚህ ስራን እንዲወዱ ማድረግ አለብን። ይህ ብቻ አይደለም፣ እውነትንም ማለማመድ አለብን። ታማኝነትን ማለማመድ አለብን። የምታዩት ነው። ተማሪዎቹ ተመርቀው የአንድ ወር ደሞዝ ሳይበሉ ስለ ሚሊዮን ብር ነው የሚያስቡት። እድገት የሌለው ህይወት እድገት የሌለው ውድቀት ያመጣል። በሊፍት የወጡ ሰዎች በሊፍት ነው የሚወርዱት። በፍጥነት እንደወጡ በፍጥነት ነው የሚወርዱት። በደረጃ የወጣ በደረጃ ይወርዳል። በጣም የሚገርም ነው። አንድ ድርጅት ላይ ተቀጥረው 15 ቀን ሳይሰሩ ማስታወቂያ ይፈልጋሉ፣ ያነባሉ፣ ሌላ አዲስ ስራ። እንዲህ ያለ ችኩል ትውልድ፣ በልቼ ልሙት የሚል ትውልድ የምናፈራው በእውነት ስለማናሳድግ ነው፣ ስለማናሳድግ ነው። ባለፈው የነገርኳችሁ ይመስለኛል። አንድ ቦታ ላይ አንድ ወዳጄ ጋር ሁኜ ወንድሙ አጥፍቶ ይገርፈዋል። እውነቱን ተናገር ነው የሚለው።
ልጁ እውነቱን ተናገረ። ደግሞ ይሄን አደረግኩ ትለኛለህ ብሎ ትልቅ ዱላ መዘዘ። እኔ መሀል ገባሁኝ። እስካሁን የቀጣኸው ጥሩ ነበረ። እውነቱን ተናገር ካልከው በኋላ እውነቱን ሲናገር እንዴት ዱላ ይጨመራል? ከዚህ በኋላ ምክር ነው። እውነቱን ሲናገር ዱላ የምንጨምር ከሆነ ውሸት ይጀምራል ወገኖቼ፣ ውሸት ይጀምራል። ስለዚህ እውነትን የሚናገር፣ እውነትን የሚያስብ፣ እውነትን የሚኖር ትውልድ እግዚአብሔር ማየት ይፈልጋል። ለዚህ ደግሞ ከልጆቹ ከህፃናቱ ጀምሮ ጓደኛ ልንሆናቸው ይገባል። ወዳጅ ልንሆናቸው ይገባል። እኛ ትልቅ ስለሆንን እነሱ ትንሽ ስለሆኑ ወገኖቼ ሁሉም ቁጣችን በእግዚአብሔር ፊት ተቀባይነት የለውም። ያለ ምክንያት የምንቆጣቸው ከሆነ፣ ያለ ምክንያት ትንሽ ጭንቅላታቸውን የምናስጨንቅ ከሆነ እግዚአብሔር ይጠይቀናል። ያስጨነቅነው የሥላሴን መቅደስ ነው። ልጆችን ማስደንገጥ እንወዳለን፣ ማወክ እንወዳለን። አለ ምክንያት ከሆነ ኃጢአት ነው። መጽሐፉ ልጆቻችሁን አታስቆጧቸው ነው የሚለው። አለ ምክንያት ማስቆጣት የለብንም። መረዳት አለብን፣ ማዳመጥ አለብን። እንደ ጓደኛ ቆጥረውን፣ እንደ አባት አክብረውን፣ እንደ መምህር ሰምተውን፣ እንደ ንጉሥ ፈርተውን እንዲኖሩ ሁሉን ነገር መዘርጋት መቻል አለብን። እግዚአብሔር መንፈስ ቅዱስ ያግዘን። የረዳን አምላክ ከኛ ጋር የነበረው ጌታችን በእውነት ስሙ ብሩክ ቅዱስ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ዛሬም እንደ ትላንቱ አንተ ያው ነህ። ፍቅርህ ያው ነው። መውደድህ ያው ነው። ጥበብህ ያው ነው። ዘመናት ዓመታት አይሽሩህም። የኛ ጌታ ትልቅ ነህ፣ ተመስገን። ማስተዋልን አንተን ማወቅን ዕለት ዕለት ጨምርልን። ዘመን ለፍስሐ ዕድሜ ለንስሐ አድለን። ሀገራችን ኢትዮጵያን ሕዝቧን ትውልዷን ሁሉ በመልካም አስብ። ለዓለም ሕዝብ ሁሉ ለፈጠርከው ለሰው ለእንስሳው ለእጽዋቱ ሁሉ ለሚፈሱት ወንዞች ሁሉ ደህንነት ሰላም ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።